የሚደብር ነገር ውስጥ ገብተዋል። ሊያን ጆሽ ሊያን ካልገደለ ባል ትጫዋለች። አዎ፣ አይ ሳይሆን ልጅቷን በመሀል ቤት እንዳስበሏት እኔ የደበረኝ ነገር ስላለ ነው። እኔ የደበረኝ እንኳን ሰላም የሆነች፣ እንኳን የበቀደሙ ነገር የረገበ፣ ግን ያው እሷም እንኳን የኦሮመመች። በተረፈው ግን ከዚህ በኋላ ዳልቻ አያዋጣትም። እውነቱን ልንገራችሁ እና አረ እኔ ዙጥ ዙጥ የምልበት እንትንም የለኝም። እኔ ጌታ ዙጥ ዙጥ ብያለሁ፣ ይበቃኛል። ሙዚቃ ከፍቼ ደግሞ ዙጥ ዙጥ ልበል እንዴ? ስራ ፈታሞኛል ለራሴ እንኳን ዙጥ ዙጥ ስሞት ዙጥ ዙጥ እላለሁ ላይ ቤት ይሄ ጎራ ይዞ ምናምን እንትን ማድረግ ጥሩ አይደለም። ለምን ብትሉ ማለት ነው። አሁን ይሄ ሊያ honest ናት ላይ ልትሆን ትችላለች፣ ግን አያዋጣም። መቼም ከቤት ሳትወጣ አትኖርም እና እኔ የሚደብር ነገር እንትን ባይባል ጥሩ ነው። ለምን ሄለንም የምትሄድበት አካሄድ ጥሩ አይደለም። ቤቴን እሰጣለሁ ብላ ሰው አይተኛም እንዴ? የተቸገረ ሰው ስንት አለ። እውነቴን ነው የምነግራችሁ እንዴ ቤቴን እሰጣለሁ ሊያን እንትን የሚልልኝ ከልዕልቲ ጋር ያወራችውን እንትን ሰምቼ ነበር እና ከስራ ወጥቼ እንትን እያልኩ ስለተላከልኝ ማለት ነው። ከልዕልቲ ጋር ምናምን የምታወራው ያወራችበትን። ኧረ ይደብራል። በጣም በጣም ነው የሚደብረው። ይሄ በጣም ይደብራል። አረ ስለ ፋኒና ሳምር በቀደም ተናገርኩ አይደል? ስለተናገርኩ እኮ ነው አሁን ልጆቼ ናፈቁኝ ምናምን ብሎ ሲገናኙ እንትን እንዳይባል እኮ ነው። አልገባችሁም እናንተ። ሙዳቸው ነው ይሄ፣ ውሸት ነው። ነገርኳቸው አይደል? ዳልቻ ከሊያ ጎን ነው ይሁን፣ ጎን መሆኑ ጥሩ ነው። እኔ አስደስቶኛል። በጣም በከባድ ሰዓቷን የደረሰላት by the way ጥሩ አድርጎ ብያቸዋለሁ ባለፈው። የኦሮሞን ወንድ መጠጋት በጣም ያዋጣል። አልተጣሉም፣ አልተጣሉም። እኔ በማስረጃ በቪዲዮ አለኝ ስላልኩ ነው፣ ከኔ ስለሰሙ ነው። አሁን ልጆቼ ናፈቁኝ ምናምን ብሎ ቲያትር የሚሰራው ውሸት ነው፣ ውሸት ነው። ቤትም አልጠየቀም። እግዚአብሔር እኔ ከነ ማስረጃው ምናምን ምን ሆናቸው ነገርኳቸው። አልተጣሉም፣ ውሸት ነው። እረፍት ፈልጎ ነው ዝም ብሎ ምናምን ጅጅጋ ምናምን እንደዚህ በቃ ውጥ ውጥ ብሎ ሳንቲም ሊሰበስቡ ነው እንጂ አልተጣሉም። ምንም የተጣላ ሰው የለም። አሁን ከሰሞኑ ካላችሁ ይታረቃሉ ብያቸዋለሁ። አሁን እሱ ልጄ ናፈቁኝ ምናምን የሚለው ውሸቱ ነው፣ ውሸታቸው ነው። ምን አንድ ናቸው ሁሉም። መጀመሪያ መች ተጣሉና እኔ እናት እሱ እንትን እረፍት ለመውሰድ ፈልጎ ነው፣ ለመታገዝ ትንሽ stress ስለሆነ ገንዘብ ለማግኘት ነው። ልጆች ጅጅጋ ምናምን እንዴ እሷ ጋር እኮ ብቻ አይደለም እኮ የሚሆኑት፣ አንድ ሳምንት ነው 2 ሳምንት እኮ ነው እሷ ጋር የሆኑት። ከዛ ውጭ ግን እኮ ቤታቸው ይሄዳሉ ይመጣሉ እኮ ለሳንቲም። ከዛ በተረፈው ሌላ ነገር የለም። አታስቡ ልላችሁ ፈልጌ እኔ በመረጃ በማስረጃ ነው እውነት መስሎኝ ስጠይቅ ጎረቤታቸው የሆነ ሰው ነው እንትን ያለኝ፣ አዲስ የገቡበት ቤት ሰፈር ማለት ነው ያለ ሰው ነው። ከዛ ደግሞ ያው እንግዲህ መቼም ጀርመናዊ አናጣም ብለን ፈለግን አገኘን። ውሸት ነው። ከሰሞኑ ይታረቃሉ። ያው በልጅ የተነሳ ለልጆቹ ሲል ምናምን እንደዚህ ይቅርታ ጠይቆ ምናምን ይባላል። እኔ ምን አገባኝ ታዲያ ማንን እንድትመስል ነው? አሁን እንደው ሌላ ነገር እንድናወራ ነገረኞች እኮ ናቸው የሚጽፉት። እጭ ወዴና ፍሬ ታረቁ አልታረቁ እኔ ምን አገባኝ? አይቻቸዋለሁ በእንትን ላይ በዩቱብ ላይ። ብሮም ታዲያ ውሽማውን ጥሎ የት ሆዴ እኮ የፍሬ ውሽማ ነበር እኮ። ምን ሆናችን የመጀመሪያው የዛሬ 10 ዓመት እና አስራ ምናምን ዓመት ውሽማውን ጥሎ ወዴት ይሄድላችሁ? እኔ እኮ በጣም እኮ ነው የምትገርሙኝ። ቢጨክን ቢጨክን በፍሬ አይጨክንም እኮ ሆዴ እኮ ነው የምትመችኝ። ምኑ ነው የምመችሽ? ምን ሀቅ ነው፣ ሀቅ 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 ነው። ምን የሆዴ ሚስት የለውም። ባካችሁ እናንተ ዝም ብላችሁ አትጃጃሉብኝ ጀላጀሎች።
ምንም ሚስት ምናምን የለውም። ልትረዳው ማራናዊት ሚስቱ አይደለችም፣ ልትረዳው ነው። እኔ ልንገራቸው፣ ምንም መጀመሪያ መስሏት ወደው ነበረ፣ ግን ካለው ችግር ምናምን እንትን አድርጋ ላሻለች። በቃ እርጉዝ ናት እንትን ናት እያላችሁ ፎግሩ። ከሌላ ከፈረንጅ ነው ያረገዘች። ጅሎች ጅሎች እኮ ናቸው እንዴ! ማራናዊት girlfriend ኡ አይደለችም። እኔ ሄዳችሁ ጠይቁ፣ አላውቅም። በኋላ ወርቄ እንደዚህ ያለች እንደዚህ ያለች ይላል። በኋላ እዚህ አትሽለጥለጡብኝ። እነሱን አትጠይቋቸውም እንዴ? እኔ ምን አውቃለሁ? ምን ነው እኔ ከወዴ ጋር እኮ ውሽማ አደረጋችሁኝ እኮ እንዴ! ተው እንጂ አንልም ወይ ጉዴ! ኧረ እንዴ እኔ ምን አውቃለሁ? እኔ የሆዴ እንትን አይደለሁ፣ የሆዴ ውሽማ አይደለሁ ወይ እንትኑ አይደለሁ። ምንድን ነው የምትሉኝ? ምንድን ነው የምትሉት? እኔ ግራ ይገባኝ። ሂዱና ጂጂን ጠይቋት። ጂጂ ለዚህ ነገር ትቀርባለች። አንቺ ሁሉንም ታውቂያለሽ። ለዛ ነው። ኧረ እኔ የማውቀው ነገር የለም። እኔ እኮ አላውቅም። እናንተ በእናታችሁ እኔ የሰማሁትን መጥቼ ስነግራቸው ራሱ እሱ ሆዴ ተለያየ ምናምን መባል ይፈራል በቃ እንጂ በተረፈው ሌላ ነገር ምንም ነገር የለም። ምንም ነገር የለም። ግን በጣም ከገረመኝ ነገር እኔ እሱ ልጅ ዝም ብዬ ስመራመር ከፍሬ ጋር ከታረቀ በኋላ፣ የምሬን ነው። አሁን የምር ላውራችሁ፣ ሆድ የሚባለው ልጅ ስመራመር ማለት ነው በቀለኛ ይመስለኛል። እግዚአብሔር ነው ምላችሁ፣ ሞኛ ሞኝ መስሎ በቀለኛ ይመስለኛል። ለምን ብትሉ ማለት ነው ወሬውን አስፊታይተ ድሮም ሆዴ ዝም ብሎ ነው። ማራናዊት በጣም cool ነች፣ ለሆዴ አትገባው። እኔ እሱን አላውቅም፣ ግን አንድ ነገር ልንገራችሁ፣ አውቆ ነው ሞኛ ሞኝ መስሎ ማለት ነው የተጣሉትን ሁሉ ይቅር ብያችኋለሁ ምናምን ብሎ በውስጥ በኩል ይበቀላቸዋል። እርግጠኛ ነኝ። ለምን ብትሉ ማለት ነው ከፍሬ ጋር እንደዛ እንትን ብሎ ዛሬ ታርቆ ምናምን ሲባል ማለት ነው አልጣመኝም። ሲጀመር ያው ፍሬና እሱ ድሮ ሚስጥር ስላላቸው ነው። ፍሬና ሆዴ ቢጋቡ በጣም አሪፍ ነው። Normally እነሱ ተጋብተዋል፣ ተጋብተዋል። በመንፈስ እኮ የተጋቡ ናቸው እኮ by the way ሆዴና ፍሬ by the way በመንፈስ እኮ የተጋቡ ናቸው። ይህን ታውቃላችሁ። በመንፈስ ቅዱስ ተጋብተዋል። ምንም ሴት ቢይዝ ምን ቢል ፍሬ ከህይወቱ አትወጣም ተብሏል። የዛሬ አስራ ምናምን ዓመት ጀምሮ አስቡ። አንድ ሀገር ይሄ ወረኛ የትና የት ሲታወቁ ነው ጀርመን የተዋወቁት። እናንተ ወረኛ ወሬ አታብዙ። በቃ ትግሬ ከተባለ በቃ አንድ ሀገር ናቸው። እሱ የካሳንችስ ልጅ፣ እሷ የዛ የእንትን ልጅ ምንድን ነው የምትሉት? በቃ አለቀ። ይሄ ነው ጭው። አታብዙ፣ ወሬ አታብዙ። እኔ የምመኝለት ምን እንደሆነ ታውቂያለሽ ክኪ? እንደው ፈጣሪ ቢፈቅድለትና እንደው መውለድ ከቻለ ከፍሬ ቢወልድ ጥሩ ነው። ፍሬም ደስተኛ ትሆናለች፣ እሷም በህይወቷ ደስተኛ አይደለችም። ያ ሰልባቦት የኛ ሰፈር ልጅ ከሚቀመጭላት ጓደኛው ነው by the way የሚቀመጭላት አዲስ የሚባል የሩፋኤል ልጅ ታሪኩን ሰምቼለታለሁ። ቆይ የአዲስ ወንድሞቹ እህቶቹ ምናምን አግኝቻቸዋለሁ። የሰፈሬ ልጅ ነው የሚገርማችሁ። በጣም የገረመኝ ውጭ ሀገር ወጣችሁ በቃ ስማችሁን እየቀያየራችሁ እኮ ችግር። ፎቶን አሳይቼ ሰፈር ማለት ነው የሩፋኤል ልጅ ነው። እግዚአብሔር እሱ ነበር የሚቀመጭላት ምን እንደሚያክል በቃ እንደ ሱሪ ውስጥ ያለ አስቡ። የፍሬና የሆድዬ ታሪክ ይመሳሰላል። ሳይሆን የሚያገባቸው ሁለቱ ናቸው የሚጋቡት።
ለምን ብትሉ ማለት አስቡ፣ የሆድዬንም ካርዬ የፍሬን ደግሞ ከግብ ሲያመላለስ ብታይ እንዴት እንደሚያሳዝን። ውይ እኔ እኮ ጀርመን ሄጄ ያላየሁት ጉድ እኮ የለም እኮ። ፍቅር እንደዚህ አይነት ፍቅር አለ እስክል ድረስ እውነቴን ነው የምነግራቸው። ከዛ አዲስ ለፍሬ ዋጋ ከፈለ፣ ማርዬ ለሆዴ ዋጋ ከፈለች። ምን ይሻላል? ፍርዬና ሆዴ ይጋቡ፣ አዲስና ማርዬ። ኃጢአት አስወራችኝ። ኃጢአት ሁለተኛ ደግሞ መስዋዕት ትክፈል እንዴ! ያ አዲስ የሚባለው አስቡት። ማርዬ አዲስን ጥብሰሽ ማለት ነው። እሱን ደግሞ ለማወፈር እንደሆዴ energy ስትገዢ ታየኝ። Energy እየገዛሽ ነው አሉ ስታጠጣው ሆዴ። እኔ ግን እግዚአብሔር የመጨረሻዬን አሳምረው ጌታ ኢየሱስ አደራህን፣ አደራህን የኔ ጌታ የኔ ኢየሱስ አደራህን፣ እንደው ጌታ ኢየሱስ ሆይ አደራህን መጨረሻዬን እንደ አዲስና እንደ ማናይት እንዳታረግብኝ፣ እንዳላት እንዲባል ማለት ነው። አጠገቧ እንዳለ boyfriend እንዳላት እንዲባል። ኧረ እኔ ብቻዬን ብጓዝ አይሻልም እንዴ? ከዛ ቀስቅሰው ማለት ነው። ከዛ energy ምናምን ምግቡን ጥብስ ይሻላል ወይስ ጥብስ ይሻላል ክትፎ? አቤት ደግሞ በልቶ ሆዴ እኮ እጅ እጅ ሆዴ shame እንደሌለ ያወቅኩት በምን እንደሆነ ታውቃላችሁ? ታሞ ማለት ነው። እጅ መስኪን ማራናይትን ቆይ ሳልስቅ ላውራላችሁ። ቆይ ዝም በይ ቆይ ሉላ ልንገራችሁ። ሆዴ shame እንደሌለ ያወቅኩት በምንድን ነው? ታሞ ማለት ነው። እንደዛ በቃ ተጨንቃ ምን ብላ ምናምን ነገር ከዛ ምን ይላል? ሙያ የላትም። በጣም በጣም stupid ወንድ እንደሆነ ያወቅኩት በዛ ነው። እውነቴን ነው የምነግራችሁ። በጅጂ ምናምን አልተቀየምኩትም። የተቀየምኩት ማለት ነው በማራናይትም ሆዴ መቼም አያልፍለትም። እውነቱን ልንገራችሁ መቼም መቼም አያልፍለትም። የትም ቢሄድ ማለት ነው። እንደው ሰማይ ላይ ብታስቀምጡት ሆዴ መቼም ማለት ነው መቼም አያልፍለትም። እንዲሁ በቃ ጉሮውን ሲነዛ እንዲሁ በጉራ የሚሞቱ ሰዎች አሉ። እንደዛ ናቸው። ፍሬና እሱ አንድ አይነት ናቸው። መቼም አያልፍላቸው። Record አድርጌዋለሁ። ቡና አፌ ስትባይ እኮ ከየት የምትይ ልጅ ነሽ ያላት ልጅቷ እንደው ነገረኛና ተንኮለኛ ገባችሁ። ነገር ስለማይገባት ደቡቦች ነገር አይገባቸውም። By the way በጣም ምስኪኖች ናቸው። የሆነ ግግም ብላ ስለማትይዝ እንጂ አሁን የሰሜን ሴት ብትሆን እረ በስመ አብ በዚች ብቻ አስቡት። ቡና አፊ ስትባይ ከየት የምትይ ልጅ ሙያ የለሽም። በቃ ሁሌ ክትፎ ነው። የተፈጨ ስጋ ማብካት ማን ያቅተዋል አለ እኮ። አይገርማችሁ? በጣም ሆዴ ተበልተ ሴቶች ደግሞ ያጋጥሙታል የሚያበላ ጂጂም ዶሮውን ምኑን አሁን ብቻ ዶሮውን እየበላች ነው። ጂጂማ በ10 ጣጣም አልቀረም። አይታችኋታል። ወይኔ አይ ሴቶች እየተጠንቀቁ፣ እውነት ተጠንቀቁ። ከእንዲህ አይነት ወንድ ተጠንቀቁ። ቢቀርስ እንዴ ምን ነው ለመሻገር ምን ነው ቢቀርስ ቢቀርስ። ሆዴ ግፈኛ ግፈኛ ነው። መቼም አያልፍለትም። መቼም እንደው ውይ በስመ አብ ሆዴ አያልፍለትም። ግፉ ግፍ ነው እንዴ! እንደ ሆዴ ሰው አይቻላክም። ቡና ፊ ስትበይ ኬት ልጀምር የምትይ ሴትዮ አላላትም። ትንሽ አለ ሲለው ውይ አይቻለሁ እባክህ ሆዴ ጠሩ ቀር አበባ ሰጠኝ ማቴም ብሎ ነው። አንተ ግፈኛ ወይ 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 ሆዴ እንደ ሆዴ ግፈኛ ሰው አለ እንዴ? ኧረ በስመ አብ እኔ ያን ቀን ነው የበቃኝ። በቃ ሆዴ መቼም እንደማልፍለት ያወቅኩት ያኔ። ልሰድበኝ ነው አንተ መሳደብ ጀምራል። አይ ተው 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 ሆዴ ተው፣ እኔ ቤት አትግባ፣ ከገባ ትሰድበኛለህ። እኔ አስተያየት ነው ጠየቁኝ፣ ላስገባው እንዴ ምስኪን እኮ አንቺ ወርቄ ምንድን ነው የምትይው? ይሰድበኝ።
እኔ ለምንድን ነው የማትፈሺኝ ገና ወርቄ?
መቼ አሰርኩ ከሆድዬ?
ለምንድን ነው እኔ የቲክቶክ መሸቀያ የምታደርጊ?
ኧረ እኔ ምንም እኮ አልሸቅልም እኮ፣ የሚገርምህ አጋጣሚ ተነስቶ ነው።
እኔ እኮ እንደ ጨዋታ እኮ ነው ያልኳት የዛን ቀን እንጂ እኮ normal እኮ አይደለም እኮ፣ normal እኮ አይደለም። አንቺ ግን በቃ አልፈታህም አልሽ። ለምን ለኳሱ አልመጣሽም ታዲያ?
አይ እኔ እባክህ እንትን አልተመቸኝም።
እሬቻ አለው፣ ለእሬቻ ለምን አትመጪም?
No፣ አልመጣም። በዚህ አመት እንኳን አልመጣም ሆድዬ። በዚህ ተቀይሜ ያለው አሁን ይቅርታ በል። ለቀልድ ነው ያልኩት።
እኔ ለቀልድ ነው ያልኳት፣ normal ለቀልድ ነው ያልኳት። ማን ነው እዚህ ጋር ደግሞ
በጣም ነው የደበረኝ። እያየሁህ ነበርና ያኔ በቃ በጣም ተናደርኩኝ። የሚገርም
Normal ነው፣ normal ነው። አሁን እኛ ጨዋታ እንደ ጨዋታ ነው፣ እንደ ጨዋታ ነው። እኔና እሷ እኮ በጣም እኮ
አንተ ደግሞ ከፍሬ ጋር ታረቅ አይደለ? መቼም በሷ
አዎ፣ ከፍሬ ጋር ታረቅን።
በምን ምክንያት ታረቃችሁ? እስቲ ንገረን።
አይ በቃ እኔ እኮ ፍቅር እኮ ነኝ። ወደ እኮ ፍቅር እኮ ነው።
አይ አንተ እንኳን ፍቅር አይደለም። ምን አስበህ ነው ወይስ ምንድን ነው?
ማለት
የት ነው ያለኸው አሁን? ራሱ ጫጫታ።
አሁን ሬስቶራንት ነው ያለሁት። ሰዎች ምግብ እየበሉ ነው። የኢንግላንድ ልጆች አሉ ለኳሱ የመጡት ምናምን።
Okay። እኔ ግን እምልክ ሆዴ ጥያቄ ልጠይቅህ።
Yeah፣ ትችያለሽ።
እሺ ሆድዬ፣ መቼም አትጠላኝም አውቃለሁ እንደማትጠላኝ።
መጥፎ ጥያቄ እንዳትጠይቂኝ።
አይ መጥፎ ጥያቄ አልጠይቅም። እኔን አትጠላኝም አውቃለሁ። የፈለገ ቢሆን አንተ እኔን እንደማትጠላ።
እኔ ሰው አልጠላም። እኔ ሰው አልጠላም። እኔ ሰው አልጠላም። ግን አትነግዱብኝ፣ አትነግዱብኝ። አሁን ለምሳሌ አሁን ቀደም የሰማሁሽ ነበር። ሆዴ ምን አደረገሽ?
ሆዴ ሀቅ
ለምን ሌላ ጨዋታ አትጫወቱም እንዴ?
ቆይ እስቲ አንተማ ካልተወራክ አይደለ ሆዴ አንድ ጥያቄ ልጠይቅህ።
ያንቺ ተገላገልኩ። አሁን ደግሞ ሌላ አሮጊት መጣሽብኝ። ምንድን ነው ችግራችሁ? ነው የማትፈቱ?
እሷማ በ10 እጇ አላየህም እንዴ? ዶሮ እየበላች አፈር ብላ እያለችክ በሱ እኮ ነው የተነሳ።
ኧረ እኔን አይደለም፣ አፈር ብላ፣ አፈር የሚበላው ይብላ እንጂ።
አለችክ እኮ። አይ አንተማ record አድርጊያታለሁ።
አንደኛ አላለኝ፣ እኔ ችግር የለብኝም።
እኔ የምለው ሆድዬ ምንድን ነው አሁን ከዚህ በኋላ?
አዎ። ጥያቄሽ ምንድን ነው? ጠይቂኝ እስኪ።
ጥያቄ ከዚህ ነው አላማክና እቅድክ ምንድን ነው?
ምንድን ነው አላማ? አላማህ ምንድን ነው ማለት ነው?
አላማክና እቅድክ ምንድን ነው?
ህሙማንም መርዳት ቲክቶክ ላይ ያሳመማችሁትን ሰብስቤ እረዳችኋለሁ።
ምንድን ነው የምትረዳን? በገንዘብ ነው ወይስ
እንትን ነው? በቃል ነው የምረዳችሁ እኔ በገንዘብ ሳይሆን በቃል ነው፣ በአስተሳሰብ።
አሁን እኮ ምንም እኮ ይኸውልህ በአስተሳሰብ ልትረዳን የምትችለው አንተ በፊት የነበርክበት ቦታ ላይ እየተመለስክ ነው አይደለ እንዴ?
እንዴ ጤነኛ ሆኛለሁ፣ እግዚአብሔር ይመስገን።
ለዚህ ማለት ነው። እንደገና እያገኘህ ስለሆነ ምንድን ነው እቅድክ? እቅድና አላማ?
የኔ ሀሳብ ምን መሰለሽ? የኔ ሀሳብ፣ የኔ ዓላማ ምን መሰለሽ? የኔ ሀሳብ ከሰዎች ጋር መታረቄ፣ ከሰዎች ጋር መግባባቴ፣ እኔ ትናንት የት እንደነበርኩ እኔ ራሴን አውቀዋለሁ። ዛሬ ላይ ደግሞ እግዚአብሔር ምሕረቱን ሰጥቶኝ ጤነኛ ስለሆንኩኝ ሰውን ይቅር እላለሁ። እግዚአብሔር እኔን ይቅር እንዳለኝ ማለት ነው።
ይቅርታማ ጥሩ ነው ሆድዬ፣ ግን የበፊት የነበርክበት ቦታ ላይ መገኘት፣ ለምሳሌ በፊት የምታጨስ ከሆነ፣ የምትቅም ከሆነ፣ የምትጠጣ ከሆነ ከነዛ ሰዎች ጋር መገናኘት ምንድን ነው?
አይ እኔ እኮ እኔ አልጠጣም፣ መጠጥ አልጠጣም። ግን አጋጣሚ ግን የኳሱም ጊዜ አልተገኘውም ነበር። የመጨረሻው የመዝጊያው ፕሮግራም ላይ ግን የዛኔ ነበርኩኝ። በጣም ብዙ ሰዎችን አግኝቻለሁ። ስለዚህ የበፊቱ ቦታ በፊት እኔ ስጠጣ የት ታውቂኛለሽ? አንቺ ስነ ስርዓት ለምን አትይዥም?
No፣ ጠጣክ እኮ አላልኩም። ምሳሌ ነው። ይኸውልህ አሁን ለምሳሌ ጠጪ የነበረ ሰው ማለት ነው።
እቅዴማ ማርዬን አግብቼ መቀመጥ ነው። እሱ ትልቁ እቅዴ ከማርዬ ጋር ድል ያለ ሰርግ።
አይ እዚህ ጋር እዚህ ጋር በሚሰጥ ሳይሆን በራስህ ነበር የምፈልገው። Normally አንተ አትችልም ወሬ ተው በቃ ሆድዬ፣ በቃ ውጣ ይሻላል።
አዎ፣ ግን በቃ እናንተ አትሙኝ አትሙኝ።
ኧረ እናመሃለን። አንተ ያልታመቅ ማን ሊታማ ነው? እንኳንም
ሀሜት በዛብኝ።
አይ እንኳን የተሻለክ የኔ ጌታ፣ ለመታማት እኮ ነው የተሻለክ። እስኪሻልክ ራሱ ልንፈነዳ ነበረኛ። እንዴ ምን ሆነ ነው?
ፌቨንንም ታረኳት እኮ፣ ፌቨንንም ታረኳት።
እንኳንም የታረቅ መታረቅ ጥሩ ነው። ይኸውልህ መታረቅ ጥሩ ነው፣ ግን ምን አለ መሰለ
እኔ ግን አንድ ጥያቄ ልጠይቅሽ።
ወዬ።
እስከ ዛሬ አንቺ ቤት የለጠፍሽውን የኔ ፎቶዎች አታነሺልኝም?
እንዴ በኢየሱስ ስም አንተ አላየህም እንደ እስካሁን? ያኔ አይደለ ያኔ እኮ ነው ያነሳሁት ወዲያው ይቅርታ የተባባልን ጊዜ።
አዎ።
ኧረ በስመ አብ።
አንስተሽልኛል። አመሰግናለሁ። ካነሳሽልኝ አመሰግናለሁ።
እንዴ ምን አንተ ወዴት ወዴት እየሄድክ ነው? አይ አይ ወዴ የለም እኮ ምስኪን እኮ የለም።
እኔ ውስጥ ገብቼ አላየሁሽም እስከ ዛሬ ድረስ የነበረው ነው። ለማንኛውም በቃ አሁን ያለው
በዚህ ከሆነ ማለት ማርዬን ጠይቃት። ያኔ ይኸውልህ የታረቅን ጊዜ ይቅርታ የተባባልን ጊዜ ማለት በንጋታው ነው ያነሳሁት። እንደውም ማርዬ thank you ሁሉ ብላኛለች በውስጥ በኩል።
እሺ፣ አመሰግናለሁ።
እና አሁን በቃ ተዝናና።
ይመችሽ ወርቄ፣ ይመችሽ። መልካም አመት ይሁንልሽ።
ይመችክ።
ማን ነው ማርዬን አትገባትም ከህይወቷ ውጣ የምትል? ምን አይነት ይሄን block አድርጊው በእናትሽ።
ሉላ እቺ ዝም ብላ ናት እባክህ።
Full time ከክ
አይቷት ይሆናል። መቼ ነው የምትጋቡት?
እግዚአብሔር የፈቀደ ቀን ነው።
አርግዛለች እያላችሁ እያስወራችሁ አይደል እንዴ? ወፍ የለም ምን
ሊያሾን ጠይቂያት። እሱን የተናገረችው ሊያሾ ነው። ከየት ሰምታ እንደሆነ።
አይ እንትን አይደለም። ምን እኔ አላስረግዝም አላልክም እንዴ ባለፈው አንተ?
ነይ ውጭ አንቺ ሴትዮ፣ አንቺ ብዙ ታወሪያለሽ። አሁን እኔ ቁጭ ካልኩኝ ወደ ሌላ መስመር ልትሄጂ ነው።
ውጭ።
በኋላ እግዚአብሔርም ያ እኔ
No፣ ቤቴ ነው፣ ፊት ለፊት ነው። ሌላ ጊዜ እናወራለን። ቻው በል ተጫወት።
እሺ።
ልማክ ግን ፍቀድልኝ። በቃ አስወጣሁት። አይ no፣ ምን አለ መሰላችሁ፣ እርጉዝ አይደለችም። ዝም ብሎ ነው ሆዷ ተነፍቶ ነው፣ ንፋስ ነው no አላስረግዝም ያለው ራሱ ነው ራሱ ነው ራሱ ነው ያለው። እንግዲህ እኔ ያለውን እጠይቅላችኋለሁ ሌላ ጊዜ ሌላ ጊዜ። Normally ቴክኖሎጂ በጣም ብዙ ነው። ከሱ ተወስዶ ከእሷ ተወስዶ ያው ማርዬ ብር ስላላት ማለት ነው። በጣም ሆዴን ከወደደችው ከሱም ከእሷም ተወስዶ በማህፀን ውስጥ ማስገባት ይቻላል። ምንም ችግር የለውም። በእንደዛ ተፎጋገሩ እንጂ አላስረግዝም ብሏል። እርግዝናው ቦታ ላይ ስደርስ ይዘዋለሁ አለ። ሆዴን ያለው ያዝ አደርገዋለሁ አለ። አወጣዋለሁ አለ። ጎረቤቷ እኮ ማስረገዝ ይቻላል። ኧረ ተው ተው፣ በቃ ይሆናል አይደለ? እንትን አይደለም ብዙ ህይወቱ ላይ ብዙ ትኩረት ምናምን ስለማድረግ እኮ ነው የሚሸወደው። ጂጂ እንዳታረግዝ መድኃኒት ትወስድ ነበረ። ጂጂማ አታረግዝም። የእሷ እኮ ከቆመ የትያ ለሌ ነው አርግዤ ነበረ ስትለው እኮ ያኔ እኮ ነው እኔ አላስረግዝም ያለው። ደፋር አላት እኮ ጂጂ። አይ ወድዬ እና የሴት እኔ በጣም በቃ እንደው ወይ በስማ በጣም ማደንቃት ልጅ ናት። ግን እድል አንዳንዴ እድላችሁ የት ጓ ወስዶ እንደሚጥላችሁ ማለት ነው ስትንቀዠቀዡ። ለዚህ ነው ከሰው ጋር እልህ አትጋቡ። ፍቅር በእልህ አይደለም የምለው ሁሌ። ይህን ታውቃላችሁ። የሊያ ነገርማ ተው ነው በቃ።